በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 26 ቀን የሚከበር ዓመታዊ የቅዱሳን በዓላት። ተአምረ ማርያም። ተአምር ማለት ድንቅ ምልክት፣ ከተፈጥሮ ስርዓት ውጪ የሆነ ክዋኔ፣ በሰብአዊ አቅም ሊሰራ የማይቻል ተግባር ድርጊት ነው። ተአምራት ከባለቤቱ ከጌታችን ሲሆን የባህሪው ናቸው። ከቅዱሳን ሲሆኑ ደግሞ የጸጋ እንላቸዋለን። ምክንያቱም ከፈጣሪ የሚሰጣቸው። ቅዱስ መጽሐፍ ላይ በእግዚአብሔር ወዳጆች የተሰሩ ተአምራት እጅግ ብዙ ናቸው። ነገር ግን ተአምራት ከአጋንንት ሊሆን እንደሚችልም መረዳት አለብን። ሁሌም ምልክት ተአምርን አለመፈለግ፣ መመርመርና ማስተዋል ከአንድ ክርስቲያን ይጠበቃል። ቅዱስ ዮሐንስ አፈወርቅ በድርሳኑ እንደነገረን ተአምር መስራት ከሲኦል እሳት አያድንም። ጌታም በዚህ ነገር ተባብሮበታል። በማቴዎስ ወንጌል ከምዕራፍ 7 ቁጥር 22 ከምዕራፍ 12 39ም እዚሁ ላይ ይመልከቱ። ከጌታችን እግዚአብሔር ቀጥሎ የድንግል ማርያምን ያህል ተአምራት የሰራ አይገኝም። እንዲያው ሌላው ትተን በእያንዳንዳችን ሕይወት ላይ እንኳን ብዙ ድንቅ ነገሮችን አድርጋለችና ምስክሮች ራሳችን ነን። የእመቤታችን ተአምር የተጀመረው ገና ከፍጥረተ ዓለም ነው። በእርግጥ ይህን ለመረዳት ሰፊ አእምሮና አስተዋይ ልቦና ይጠይቃል። ድንግል ማርያም ማለት የእግዚአብሔር የቸርነቱ ግምጃ ቤት የጸጋው ደጅ ናት። እርሱ ይህንን መርጦ ወዷልና እመብርሃን ተጸንሳ ከተወለደች በኋላ ደግሞ እጅግ ብዙ ኃይልን ታደርግ ነበር። በዚህ ዕለትም ከ2007 ዓመታት በፊት ያደረገችው ተአምር ደግሞ ድንቅ ነው። ከ2017 ዓመታት በፊትም ያደረገችው ተአምር ድንቅ ነው። አጎቷ ጠባቂዋ አገልጋዩ አረጋዊ ቅዱስ ዮሴፍ ከቤተ መቅደስ ተቀብሎ ካመጣት በኋላ እርሱ እንጨት ይጠርብ ነበር። ዘመኑም ዘመነ አጻባ ወይም የችግር ዘመን በመሆኑ ለስራ ጉዳይ ወደ ሩቅ አገር ሄዶ የተመለሰው ከወራት በኋላ ነው። ዮሐንስ የሚሉት ፈላስፋ ባልንጀራ ነበረውና ሽማግሌ ዮሴፍ ልብ ያላለው ነገር ነገረው። ይህች ብላቴና ጸንሳለችና መርምራት ብሎት ሄደ። ቅዱስ ዮሴፍ ግን ደነገጠ። እኔ እንዲህ ያለ ነገር እንኳን በገቢር በስራ በሐሳብም አላቅባትም ብሎ ወደ ቤት ገባ። ቀጥሎም እመቤታችንን ቅዱሱ አረጋዊ ዮሴፍ እንዲህ አላት፣ ልጄ ሆይ ከማን ጸነስሽ አላት። እመቤታችንም እመንፈስ ቅዱስ ከመንፈስ ቅዱስ አለችው። ግራ ገባው፣ ምስጢርም ተሰወረበት። እንዴት አንዲት ሴት ያለ ወንድ ዘር ልትጸንስ ትችላለች ብሎ ያወጣና ያወርድ ይጨነቅም ገባ። የእመቤታችን ግን እንደ ጨነቀ ባወቀች ጊዜ ጠርታ ወደ ውጭ ይዛው ወጣች። ከረጅም ጊዜ በፊት ጠርቦ የጣለው አንድ እንጨት አንስታ ተከለችለትና ጸለየችበት። በደቂቃውም የአረጋዊ ዓይን እያየ ያ ደረቅ እንጨት ለምልሞ አብቦ አፈራ። ቅዱስ ዮሴፍን በጣም ደነገጠ። አባቴ ተመልከት እስኪ ይህን ማን አደረገ አለችው። ልጄና እመቤቴ እግዚአብሔር ነው አላት። እርሷም በማኅፀኔ ያለው ኢሳይያስ ትንቢትን የተናገረለት አምላክ ነውና ሁሉን ይችላል አለችው። አረጋዊ ቅዱስ ኤራቅሊስ በሃይማኖተ አበው እንደነገረን ሰገደ ላቲ ወደ ምድር ወድቆ በፊቷ ሰገደላት፣ አከበራት፣ ከፍ ከፍ ማደረጋት፣ እመቤቴ አላት። ቅዱስ አረጋዊ ዮሴፍ። የእናታችን የእግዝእትነ ማርያም ረድኤት ምልጃ በበረከቷ በሁላችን ላይ ይደረግብን ለዘላለሙ አሜን። በዚህ ዕለት ቅዱስ ዮሐንስ መጥምቀ መለኮት ይታሰባል። ቅዱሱ ወንጌል ላይ ከእመቤታችን ቀጥሎ የዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። ቅዱስ ሉቃስ የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ካህኑ ዘካርያስና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። የሉቃስ ወንጌል ከምዕራፍ 1 ቁጥር 6። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይደንቅ ምንስ ይረቅ አንክሮት አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናት አልፎ ነበር። እንደ ቤተ ክርስቲያን ትውፊት እድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻ የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ከደስታ ብዛት የተነሳ እኔ አርጅቼ ሚስቴ አርጅታ እንዴት ልጅ እንወልድ እንችላለን ብሎ በመከራከሩ አንደበቱ ዱዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ደጋ ደጋ ሆኖ ቅድስት ኤልሳቤጥ መጣች። ሁለቱ ቅዱሳን የእህትማማቾች ልጆች ናቸውና የአምላክነቱ ስትደርስም ሰላም ስትላት መንፈስ ቅዱስ በእናትና ልጅ ወድሮ ኤልሳቤጥ በምስጋና ቅዱስ ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ሰለለ፣ ዘለለ፣ ሰገደ። ከዚህ በኋላ ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈቶለታል። የእመቤታችን ልመናዋ ክብሯ የልጇ የወዳጇ ቸርነት በእውነት ከሁላችን ጋር ይኑር። የመጥምቁ በረከትም ይደርብን ለዘላለሙ አሜን። መስከረም 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ድንግል ማርያም፣ ቅዱስ ዮሴፍ አረጋዊ፣ ቅዱስ ዮሐንስ መጥምቀ መለኮት ጽንሰቱ፣ ቅዱስ ዘካርያስና ቅድስት ኤልሳቤጥ፣ ቅዱስ አበሊ ሰማዕት ፍልሰቱ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱን በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። የሉቃስ ወንጌል ከምዕራፍ 1 ቁጥር 41። ንትፈሣሕ እስመ ሰረቀ ዮም ወርኃ ጽጌ ወከመ ንዘከር ሕማማ ለማርያም ወለተ ሐጌ ወለወልዳ ከሃሊ ኃጢአተ ዓለም ኀዳጌ መምህራን ይቤልዋ ዘሰሎሞን አርጌ ወለንግደታ አምኃ ዘአልቦ ኑታጌ። ተአምረ ተአምረ ገብረት ማርያም ድንግል በላዕለ ዕፀ ዮሴፍ ይቡስ ለዘአርአዮ ለአርአዮ ሐዚዝ ወኃይል ጸነሰት ጽንሰተ ዮሐንስ ሐዋርያ ነቢየ አምላክ ልዑል ዘካርያስ ወኤልሳቤጥ አቦሊ ወገብርኤል በርባራ ወኤልያና ወጊዮርጊስ ቅቱል። ተአምራቲሃ ንዜኑ ለእመ እግዚአብሔር ንጉሥ ዘተገብረ ዮም በአብትረ ዮሴፍ ይቡስ ወጽንሰቶ ዓዲ ለነቢየ ልዑል ዮሐንስ ገብርኤል ወአቦሊ ኤልሳቤጥ ወዘካርያስ በርባራ ወዮልያና ዘምስለ አብ ጊዮርጊስ ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል ወመነኮሳት ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ለዘአንበቦ ወለዘተርጎመ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበ።